በ2017 62 ቅጠል ቆርቆሮ ቤት ለመስራት ስንት ብር ያስፈልጋል? ከማቴሪያል ጀምሬ የባለሙያን ጠቅለል አድርጌ ውሃ ልክ እስከ ማሳሰር እንዲሁም ውስጡን ገረገንቲ እስከ መሙላት ደረጃ ሙሉ ምን ያክል ያስፈልጋል የሚለውን መረጃ ወደ እናንተ የማቀርብላችሁ ይሆናል። ሸዋርን ጨምሮ አምስት ክፍል በዚህ በምታዩት መልኩ በ L shape አድርጋችሁ ለመስራት ስንት ብር ያስፈልገናል? እያንዳንዱ በዝርዝር የምናየው ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። በ2017 62 ቆርቆሮ ቤት ለመስራት ስንት ያስፈልጋል? ይህም ቤት እንግዲህ በ2016 ስንት እንደፈጀ ቪዲዮ ሰርቼላችሁ ነበር። አሁን በ2017 ደግሞ እንግዲህ ማቴሪያሎች እጅጉን በጣም ሰፊ የሆነ ልዩነት ስላመጡ በዚህ አመት ደግሞ ስንት ይፈጃል የሚለውን ሙሉ መረጃ ወደ እናንተ የማቀርብ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። ወደ ጉዳዩ እንግዲህ ይህን ቤት ለመስራት ከሚያስፈልጉን ማቴሪያሎች የመጀመሪያው ጠርብ ይሆናል። ጠርብ 550 ጠርብ ያስፈልጋችኋል። በ60 ብር 33 ሺህ ብር ለጠርብ ብቻ የሚያስፈልግ ይሆናል። ሌላው ቋሚ ነው። ቋሚ 120 ቋሚ ያስፈልጋል። አንድ ቋሚ 250 ብር ሲሆን የ120ው 30 ሺህ ብር ለቋሚ ብቻ የሚያስፈልግ ይሆናል። ሌላው ግድግዳ ማገር ነው። የግድግዳ ማገር 250 ግድግዳ ማገር ያስፈልጋል በ120 ብር፣ የ250ው 30 ሺህ ብር ለግድግዳ ማገር የሚያስፈልግ ይሆናል። ሌላው ቆርቆሮ ማገር ነው። ቆርቆሮ ማገር 28 ያስፈልጋል። በ250 ብር 7000 ብር ለቆርቆሮ ማገር ያስፈልጋል። ውድ ተመልካቾች፣ ሌላው መለያ ነው ወይም ተሸካሚ ሰረገላ ይባላል። 15 ያስፈልጋል። አንዱ 550 ብር ነው። የ15ቱ 8250 ብር ለመለያ የሚያስፈልግ ይሆናል። ሌላው እንግዲህ ለእንጨት የሚያስፈልገን ይህንን ይመስላል። ጠርብ፣ ቋሚ፣ ግድግዳ ማገር፣ ቆርቆሮ ማገርና መለያ ናቸው። እነዚህ ናቸው ከእንጨት ዘሮች የሚያስፈልጉት። ቀጣዩ የሚሆነው እንግዲህ ከፈፍ ነው። ከፈፍ 10 ከፈፍ ያስፈልገዋል ለዚህ ቤት። ከፈፍ 1700 ብር ገብቷል። የአስሩ ከፈፍ 17,000 ብር ለከፈፍ ብቻ የሚያስፈልግ ይሆናል። እንደሚታወቀው በ2016 ከፈፍ እንግዲህ እስከ 1200 ብር ነበር ትሸጥ የነበረው። አሁን የ500 ብር ልዩነት አለው ማለት ነው በ2017። ይህ ከከፈፍ ብቻ ያለው ልዩነት ነው። ሌላውም እንደዚሁ ነው። የቆርቆሮን ብትሉ የሚስማር እጅጉን በጣም ሰፊ የሆነ ልዩነት አለው ማለት ነው። እየጨመረ እንጂ እየቀነሰ የሚመጣ ነገር የለም። ቀጣዩ የከፈፍ ቀለም ነው። የከፈፍ ቀለም 2 ሌትር ያስፈልጋል። በ350 ብር 700 ብር ለከፈፍ ቀለም የሚያስፈልግ ይሆናል። ከፈፉ የሚቀባው የተለያዩ color ኦችን መርጣችሁ በምትፈልጉት አይነት color ታስቀባላችሁ። 6 ቁጥር ለከፈፍ መምቻ 1 ኪሎ ያስፈልጋል። ሚስማር ኪሎ 300 ብር ገብቷል። ስለዚህ 6 ቁጥር 300 ብር ያስፈልጋችኋል። 1 ኪሎ ነጭ ጋዝ ያስፈልጋል። ከቀለሙ ጋር ተቀላቅሎ ከፈፉ የሚቀባበት 1 ሌትር ነጭ ጋዝ ያስፈልጋል። 1 ሌትር 120 ብር ገብቷል። ስለዚህ 120 ብር ለነጭ ጋዝ ያስፈልጋል። ሌላው ብሩሽ ነው። ብሩሽ አንድ ፍሬ ያስፈልጋል። 70 ብር ለከፈፍ መቀቢያ ማለት ነው። ስለዚህ ለከፈፍ የሚያስፈልጉት እነዚህ ናቸው። 6 ቁጥር ሚስማር፣ 1 ሌትር ነጭ ጋዝ እና ብሩሽ ነው። እንዲሁም 2 ሌትር ቀለም ማለት ነው። ወደ ቀጣዩ ስንሄድ ቆርቆሮ ያስፈልጋል። እንግዲህ ይህ ቤት 62 ቅጠል ቆርቆሮ ነው የፈጀው። ስለዚህ አንድ ቆርቆሮ 730 ብር ገብቷል። ይህ ቤት ሲሰራ እንግዲህ ቆርቆሮ 650 እንደነበር ነው እንግዲህ ካስታወሳችሁ። አሁን ላይ ደግሞ 730 ብር ገብቷል። የ62 ቆርቆሮ በ730 ብር 45260 ብር ለቆርቆሮ ብቻ የሚያስፈልግ ይሆናል። ሌላው የግድግዳ ሚስማር ነው። 14 ባኮ ያስፈልጋል። አንድ ባኮ 850 ብር ገብቷል። የ14ቱ ባኮ 11900 ብር ይመጣል። ነገር ግን በ2016 የግድግዳ ሚስማር ስንት እንደነበር ታስታውሱ ከሆነ በጣም ቅናሽ ነበር። 750 ብር 700 ብር ነበር ማለት ነው። ሌላው የእንጨት ማስጫኛ ነው። ከላይ የጠቀስኩላችሁን 550 ጠርብና 120 ቋሚ፣ 250 ግድግዳ ማገር እንዲሁም 28 ቆርቆሮ ማገርና 15 መለያ እነዚህን ተጭኖ ወደ የሚሰራበት ቦታ ለማጓጓዝ እስከ 10 ሺህ ብር የሚያስፈልጋችሁ ይሆናል። ሌላው ቆርቆሮና የከፈፍ ማስጫኛ አለ። ከላይ የጠቀስኩላችሁ 10 ከፈፍና እንዲሁም 62 ቆርቆሮ ወደ ቦታው ለማቅረብ ወይም ለማጓጓዣ እስከ 1,000 ብር የሚያስፈልጋችሁ ይሆናል። ቤቱ ከቆመ በኋላ እንግዲህ ጎዶ ድንጋዩም ኮረት ከመሞላቱ በፊት የተቃጠለ ዘይት መቀባት ስላለበት ለምስጥ እስከ 30 ሊትር ያስፈልጋችኋል። ሊትር 30 ብር ነው፣ 900 ብር የሚያስፈልግ ይሆናል። ሌላው ይህም ቤት እንግዲህ ጎዶ ቆፍሮ ሰርቶ ለማስረከብ የባለሙያ ከነጎዶ ጠቅላላ ማለት ነው እስከ 50 ሺህ ብር የሚያስፈልጋችሁ ይሆናል። እዚህ ላይ ልብ ልትሉ የሚገባው የቦታው የሚደለደል ከሆነ የማስደልደያን አያካትትም ማለት ነው። ከዛ ውጭ ከማስደልደያ ውጭ ያለን ነገር ነው። ከጎዶ መቆፈር ጀምሮ ያለውን ሂሳብ ነው። ሌላው እንግዲህ ቤቱ ከቆመ በኋላ ዙሪያውን ግዴታ ኮረት መሞላት አለበት፣ ጎዶ ማለት ነው ወይም ድንጋይ። ለሱ አንድ ሲኖ በትልቁ ያስፈልጋችኋል 15 ሺህ ብር። እሱ ከተዘረገፈ በኋላ ወደ ጎዶው ደግሞ ለማስገባት የሰራተኛ እስከ 3 ሺህ ብር የሚያስፈልጋችሁ ይሆናል። አሁን ለቤቱ ለማቆም የሚያስፈልገን ማቴሪያልና ወጪ አሁን የዘረዘርኩላችሁን ይመስላል። ጠቅለል አድርገን ስንደምረው 265,100 ብር አሁን እስከነገርኳችሁ ደረጃ የሚያስፈልግ ይሆናል። ቀጣዩ የሚሆነው እንግዲህ ውሃ ልክ ማሳሰር ነው የሚሆነው። ጎዶው ኮረት ተሞልቷል፣ ውስጡ ገረገንቲ ይቀራል። አሁን ከገረገንቲው በፊት የሚቀድመው ውሃ ልክ ማሳሰር ይሆናል። ውሃ ልክ ለማሳሰር ድንጋይ ወይም የግንብ ድንጋይ አንድ ሲኖ ያስፈልጋል፣ 10 ሺህ ብር። የሆር ድንጋይ የሚባል አለ፣ እሱ ደግሞ እንዲሁ አንድ ሲኖ ያስፈልገዋል፣ 10 ሺህ ብር የሚያስፈልጋችሁ ይሆናል። ጠቅላላ ለድንጋይ ብቻ 20 ሺህ ብር የሚያስፈልግ ይሆናል። ሌላው አሸዋ ነው። አሸዋ አንድ ሲኖ በስድስት ጎማው ያስፈልጋል። እሱም 10 ሺህ ብር ገብቷል። እንደውም አንዳንድ ቦታዎች ላይ 11 ሺህ፣ ሌላም ቦታ 20ም 30 ሺህ። እንግዲህ ብዙ ጊዜ ስለምናገር ነው በዚህ ጉዳይ ላይ የድንጋይና የአሸዋ እንዲሁም ማቴሪያሎች እንደየ አካባቢያችን ይለያያል። አሸዋ በጣም የማይገኝባቸው አካባቢዎች ይኖራሉ። ወይንም ደግሞ ኪሎ ሜትሩ የራቀ ሲሆን ወደ ገጠራማ ቦታ ሲወጣ የማጓጓዣው ስለሚጨምር ግዴታ አንድ ሲኖ አሸዋ እስከ 30 ሺህ፣ 40 ሺህ፣ 20 ሺህ ልትገዙ ትችላላችሁ። ነገር ግን የሚያስፈልገው መጠኑን ከነገርኳችሁ ዋጋዎቹን እንደየአካባቢያችሁ በቀላሉ መረዳትና ማወቅ ወይንም ደግሞ ለቤታችሁ ምን ያክል እንደሚፈጅ በቀላሉ ማወቅ ትችላላችሁ ማለት ነው። ስለዚህ ሲሚንቶ 14 ኩንታል ያስፈልገዋል። ሲሚንቶ አሁን ላይ 1700 ብር ገብቷል። የ14ቱ ኩንታል 23,800 ብር። በነገራችን ላይ ሲሚንቶ አሁንም ይቀንሳል ተብሎ ይታሰባል ከዚህም በታች ማለት ነው። ነገር ግን በዛሬዋ ዕለት ያለውን ዋጋ ነው ሁሉንም የማሳውቃችሁ ማለት ነው። እንግዲህ የሚያስፈልገው ማቴሪያል ለውሃ ልክ ይህንን ይመስላል። ድንጋይ 20 ሺህ፣ አሸዋ 10 ሺህ፣ ሲሚንቶ 23,800 ብር፣ የባለሙያ እስከ 12 ሺህ ብር ያስፈልጋችኋል። አሁን ውሃ ልኩን ዙሪያውን ለማሳሰር እንግዲህ 68,300 ብር ያስፈልጋችኋል። የውሃና እንዲሁም ደግሞ የሲሚንቶ ማጓጓዣ እስከ 2500 ብር የሚያስፈልጋቸው ይሆናል። ጠቅላላ እንግዲህ ለውሃ ልክ ብቻ 68,300 ብር የሚያስፈልጋችሁ ይሆናል። ውሃ ልኩ እንግዲህ 15 ቀን ውሃ መጠጣት አለበት። እሱ ውሃ ከጠጣ በኋላ ምን ያስፈልገዋል? ውስጡ ገረገንቲ መሞላት አለበት። ሙሉ ክፍሉ ገረገንቲ መሞላት ስላለበት ግዴታ ነው ይህ ነገር። ውሃ ልክ ታስሮ እንዲሁ ዝም ብሎ መቀመጥ የለበትም። ቤቱ እንግዲህ ውሃ ልክ ከታሰረ ውስጡ ገረገንቲ ከተሞላ የፈለጋችሁትን ያክል ብታቆዩት ቤቱ አይዛባም፣ ባለበት ይቀመጣል ማለት ነው። ባይመቻችላችሁ የሆነ ነገር ቀጣውን ስራ ለማስመረግ ሊሆን ይችላል፣ ለማስገረፍ እስከዛ ደረጃ ባትደርሱ እንኳን እናንተን ጊዜ ይሰጣችኋል። ቤቱ አይጎዳም ማለት ነው። ምክንያቱም ውሃ ልክ ከታሰረ ውስጡ ገረገንቲ ከተሞላ ቤቱ አይዛመምም ወይም ደግሞ የሚዛባ ነገር አይፈጠርም ማለት ነው። ስለዚህ ውሃ ልክና የውስጥ ገረገንቲ እጅጉን በጣም ወሳኝ ነው። ለውስጥ ገረገንቲ እስከ 3 ሲኖ የሚያስፈልጋችሁ ይሆናል። እንግዲህ አንድ ሲኖ እስከ 7,000 ብር አካባቢ የሚያስፈልጋችሁ ይሆናል። ስለዚህ ለገረገንቲ ብቻ ለውስጡ እስከ 21 ሺህ ብር ያስፈልጋችኋል። እንዲሁም ለማስሞላ እስከ 8 ሺህ ብር ያስፈልጋችኋል። ከተዘረገፈ በኋላ እያንዳንዱ ክፍሉን ለማስሞላት እስከ 8 ሺህ ያስፈልጋችኋል። ጠቅላላ 29 ሺህ ብር ለገረገንቲ ብቻ የሚያስፈልግ ይሆናል። ውድ ተመልካቾች እንግዲህ ለገረገንቲ ለውስጥ 29 ሺህ፣ ውሃ ልክ ዙሪያውን ለማሳሰር 68,300።
ቤቱን ግድግዳውን ለማቆም 265,100 ብያችሁ ነበር። ስለዚህ እስከዚህ ደረጃ ውሃ ልክና እንዲሁም ቤቱን ቆሞ ውሃ ልክ ታስሮ ውስጡ ገረገንቲ እስከ ማስሞላት ድረስ 362,400 ብር በዚህ አመት ወይንም ይህን ቪዲዮ በሰራሁላችሁ ሰዓት የሚያስፈልጋችሁ ይሆናል። ዋጋዎች እንግዲህ እንደየሰዓቱ በየቀኑ ልዩነት ያመጣሉ፣ ዋጋዎች ከፍ ዝቅ ስለሚሉ። ነገር ግን ይህ ቪዲዮ እስከሰራሁላችሁ ድረስ የ62 ቆርቆሮ ለመስራት በዚህ መንገድ እስከ ውሃ ልክ እንዲሁም ውስጡ ገረገንቲ እስከ ማስሞላት 362,400 ብር አካባቢ የሚያስፈልጋችሁ ይሆናል ማለት ነው። ቪዲዮውን like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።